ቤተሰብ ሀገር የሚገነባበት ተቋም በመሆኑ ወላጆች ለልጆቻቸው ጥሩ አርአያ በመሆን በጥሩ ስነ ምግባር ሊቀርጿቸው እንደሚገባ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ገልጿል። ቢሮው የ2016 ዓ.ም ዓለም አቀፍ የቤተሰብ ቀንን አክብሯል። ትርንጎ ሰው ተጨማሪ አላት።
ቤተሰብ ግለሰብን፣ ማህበረሰብን ብሎም ሀገርን የምንፈጥርበት ተቋም ነው። ቤተሰብ በመልካም ስነ ምግባርና በጥሩ እውቀት ሲገነባ ከራስ አልፎ ሀገርን በማህበራዊ፣ በኢኮኖሚያዊና ፖለቲካዊ ዘርፍ ማሳደግ ይቻላል። የአማራ ክልል ሴቶችና ህጻናት ማህበራዊ ጉዳይ ቢሮ የ2016 ዓ.ም ዓለም አቀፍ የቤተሰብን ቀን አክብሯል። በፕሮግራሙ ላይ ንግግር ያደረጉት የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ብርቱካን ሲሳይ ቤተሰብ ላይ የሚፈጠር ችግር የማህበረሰብ ብሎም የሀገር ችግር እንደሚሆን ተናግረዋል።
ሰላምን ለማስፈን ትልቅ ነገር ቤተሰብ ነው። የመጀመሪያው ቤተሰብ ሰላም ከሆነ፣ ቤተሰብ ራሱን ካሰበ፣ ቤተሰብ ስብዕና ያለው ልጅ ካወጣ፣ ቤተሰብ የሁሉም ነገር አርአያ ከሆነ ማህበረሰብ ላይ ችግር አይኖርም። ቤተሰብ ላይ ችግር ካለ ግን ማህበረሰብም አገርም ችግር ይሆናል። ግን ሁላችንም ቤተሰብ የምናስበው እንደየራሳችን እየኖርን ነው እንጂ ቤተሰብ የማህበረሰቡ ውጤት ስለሆነ የእንትና ቤተሰብ ችግር መሆኑ ለሀገር ችግር ያመጣል ብለን ግን ተረድተን አናውቅም።
የትውልድ ግንባታ ስራ መሰረቱ ቤተሰብ ስለሆነ ልጆች ከቤተሰብ ሰላምን፣ ፍቅርንና እምነትን ይዘው እንዲወጡ ማድረግ እንደሚገባም ገልጸዋል።
ባልና ሚስት በጋብቻ አብረው የሚኖሩት እንዳለ ሆኖ እዛ የሚወጡት ልጆች በደንብ በስብዕና የታነጹ መሆን አለባቸው። ነገችን ሀገር የሚረከቡ እነሱ ስለሆኑ ቤተሰብ መጀመሪያ ይዘውት የሚወጡት ቤታችን ላይ ሰላም ካለ፣ ፍቅር ካለ፣ መተሳሰብ ካለ፣ እምነት ካለ ያን ነው ይዞ የሚወጣው ቤት ልጅ። ያን ይዞ እንዲወጣ በደንብ መጨነቅ አለብን።
እንደ ሀገር ብሎም እንደ ክልል እያጋጠመ ያለውን የቤተሰብ መበተንና የልጆችን ማህበራዊ ቀውስ ለማስቀረት በክልሉ የተቋቋመው ሰላም ለሁሉም በጎ አድራጎት ማህበር የቆየ ባህላዊ የሽምግልና ስርዓትን በመጠቀም የሰራውን ስራ ነግሮናል።
በፍርድ ቤት ደረጃ 40 ያህል ተላከልን። ከፍርድ ቤቶች ጋር ስምምነት ስላለን ማለት ነው። የትኛውም የቤተሰብ ጉዳይ ወደ ፍርድ ቤቱ ሲመጣ ቀድመው ወደ እኛ ይልኳቸዋል ውሳኔ ከመስጠታቸው በፊት። በዛ አማካኝነት የእኛ አስማሚ ሽማግሌዎች በሚኖሩበት፣ ተሟጋቾች ባሉበት ስለሚልኳቸው በክፍለ ከተማ ደረጃ ያሉ አስማሚዎች የማስማማቱን ስራ ይሰራሉ። 40 ተላከ፣ 33ቱን የማስማማት ተችሏል፣ የፍርድ ቤቱን ብቻ። በክፍለ ከተማ ደግሞ በስድስቱም ክፍለ ከተሞች 87 ተሰጠን የባልና ሚስት ጉዳይ፣ አሚን 85 ተሰጠን፣ 85ቱንም አስማምተናል። የአጎራባች ችግርም የማህበረሰብ ችግር ስለሚሆን 60 ያህል የአጎራባች ግጭቶች ነበሩ። እነሱንም ከክፍለ ከተማ ባለሙያዎች ከቀበሌዎች የተላኩልንም የማስማማት ስራ ሰርተናል።
ሰላምን ለማስፈንና ጥሩ ዜጋ ለመፍጠር የመጀመሪያው አርአያ ወላጅ ቢሆንም ማህበረሰቡ፣ የሃይማኖት ተቋማትና ሚዲያዎች ኃላፊነታቸውን እንዲወጡ የማህበሩ ሰብሳቢ አቶ አብርሃም አያሌው ጥሪ አቅርበዋል።
ለእኔ ሞዴል ወይም አርአያ ማን ነው የሚባል እናት አባቶች ናቸው የመጀመሪያ ጉዳይ። እነሱ የሚያሳዩትን የስብዕና ሁኔታ እኔ እወርሳለሁ። ስለዚህ መከባበር፣ መደማመጥ የሚባለውን ነገር ከነሱ መጀመር መቻል አለበት። ሌላው ማህበረሰብ፣ አጎራባች ሰዎች፣ የመንግስት ተቋማት፣ የሃይማኖት ተቋማት ከባድ የሆነ ኃላፊነት አለብን። ይሄን በትብብር መስራት፣ በተናጠል በተሰጣቸው ተልዕኮ፣ በትብብር ደግሞ የጋራ ሀገር ስላለን ያንን መስራት፣ እኛም እንደ ማህበር የተጣለብንን ኃላፊነት የመወጣት ብንችል የተረጋጋ ማህበረሰብ መፍጠር እንችላለን።